ልዕልት ሳራ ግዛው ከ1923 እስከ 1967 ከነበሩት ልዕልታት አንዷ ሲሆኑ ለ15 ዓመታት በእስር ላይ ነበሩ። እንዴት? በምን ምክንያት ይሆን? ልዕልት ሳራ ግዛው ታህሳስ 23 ቀን 1921 ዓ.ም ተወለዱ። ልዕልት ሳራ በእንግሊዝ በኤደንበርግ የሮያል ነርስ ትምህርት ቤት ትምህርታቸውን ማጠናቀቃቸው ገጸ ታሪካቸው ያስረዳል። እኚህ ውብ ልዕልት ሳራ ግዛው መስፍኒተ ሐረር የቀዳማዊ ኃይለ ሥላሴ ሁለተኛ ወንድ ልጅ የልዑል መኮንን መስፍነ ሐረር ባለቤት ሲሆኑ የንጉሱን አመራር ከሚቃወሙት የኢትዮጵያ ወጣት ተማሪዎች ንቅናቄ አመራር ከነበሩትና አፍንጮ በር አካባቢ ከተገደለው የጥላሁን ግዛው ታላቅ እህት ናቸው። ከልዑል መኮንን ጋር በ1938 ዓመተ ምህረት የካቲት 23 ቀን በመንበረ ልዑል ቅዱስ ማርቆስ ቤተክርስቲያን በስርዓተ ተክሊል የተጋቡት ልዕልት ሳራ አምስት ወንዶች ልዑላንን ወለዱ። እነዚህም ወሰን ሰገድ መኮንን፣ ሚካኤል መኮንን፣ ተፈሪ መኮንን፣ በእደ ማርያም መኮንንና ዳዊት መኮንን ናቸው። ልዕልት ሳራ ግዛው በእንግሊዝ ሀገር በነርስነት ሙያ ከተመረቁ በኋላ እንደ ልዕልት ፀሐይ በኢትዮጵያ ውስጥ በጊዜው በነበሩት በተለያዩ ሐኪም ቤቶች በመዘዋወር ያለምንም ክፍያ በራሳቸው ፍቃድ የበጎ አድራጎት አገልግሎት ለህብረተሰቡ ያበረከቱና የተለያዩ የውጭ ሀገራት ቋንቋዎችን የመናገር ችሎታ ስለነበራቸው የቤተ መንግስት አስተርጓሚ ሆነው ያገለገሉ ታላቅ ሴት ነበሩ። ልዕልት ሳራ በዓለም ዙሪያ ባሉ የንጉሳውያን ቤተሰቦች የሚከበሩና በተለይም ከንግስት ኤልሳቤጥ ጋር ቅርበት እንደነበራቸው ይታወቃል። የንጉሱ ባለቤት እቴጌ መነን እረፍትን ተከትሎ አጼ ኃይለ ሥላሴ ወደ ባህር ማዶ ሲጓዙ ልዕልት ሳራ ግዛው ከልዑካኑ አንዷ ነበሩ። ዘውዳዊው ስርዓትን ባስወገደው አብዮት ደርግ ከ1967 ዓመተ ምህረት ጀምሮ ለ15 ዓመታት ያህል ለእስር ከተዳረጉት ንጉሳዊ ቤተሰብ መካከል ልዕልት ሳራ አንዷ ነበሩ። ለሀገራዊ አገልግሎታቸው የንጉሰ ነገስቱን ልዩ ልዩ ኒሻኖችና ሜዳሊያዎችን ያገኙ ሲሆን ከባህር ማዶም የጀርመን፣ የኔዘርላንድ፣ የስዊድን፣ የግሪክና የኦስትሪያ መንግስታትም ኒሻንና ሜዳዮችን ተቀዳጅተዋል። ልዕልት ሳራ ግዛው መስፍኒተ ሐረር ባደረባቸው ሕመም ምክንያት የካቲት 9 ቀን 2011 ዓ.ም በ90 ዓመታቸው አርፈው ስርዓተ ቀብራቸው የካቲት 12 ቀን በመንበረ ጸባኦት ቅድስት ሥላሴ ካቴድራል በተለይ ለንጉሳዊ ቤተሰብ በተዘጋጀው መካነ መቃብር ተፈጽሟል። ሰላም ቆዩልን።